ዛሬ ርዕሳችን አብሩ ተባበሩ ነው። መኬ ባለፉት ሳምንታቶች የቀጠለውን ነገር ስለ ህብረት ነው የምናወራው። እሱ መዝሙር 133 ነው focus ያደረገው። እኔ ከዘጸአት 17 ቁጥር 12 እነሳና ያንኑ የህብረት መንፈስ ግን አብረን እናወራለን ማለት ነው። እግዚአብሔር የተመሰገነ ይሁን። ዘጸአት ምዕራፍ 17 ቁጥር 8 ጀምረን በጌታ በኢየሱስ ስም አነባለሁ። አማሌቅም መጥቶ ከእስራኤል ጋር በራፊዲም ተዋጋ። ሙሴም ኢያሱን ጎልማሶችን ምረጥልን፣ ወጥተህም ከአማሌቅ ጋር ተዋጋ፣ እኔ ነገ የእግዚአብሔርን በትር በእጄ ይዤ በኮረብታው ራስ ላይ ቆማለሁ አለው። ኢያሱም ሙሴ እንዳለው አደረገ፣ ከአማሌቅም ጋር ተዋጋ። ሙሴና አሮንም ሆርም ወደ ኮረብታው ራስ ወጡ። እንዲህም ሆነ፣ ሙሴ እጁን ባነሳ ጊዜ እስራኤል ድል ያደርግ ነበር፣ እጁን ባወረደ ጊዜ አማሌቅ ድል ያደርግ ነበር። የሙሴ እጆች ግን ከብደው ነበር። ድንጋይ ወሰዱ፣ በበታቹም አኖሩ፣ እርሱም ተቀመጠበት። አሮንና ሆርም አንዱ በዚህ አንዱ በዚያ ሆነው እጆቹን ይደግፉ ነበር። ፀሐይም እስክትገባ ድረስ እጆቹ ጠነከሩ። ኢያሱም አማሌቅንና ሕዝቡን በሰይፍ ስለት አሸነፈ። እግዚአብሔርም ሙሴን የአማሌቅን ዝክር ከሰማይ በታች ጨርሼ እደመስሳለሁና ይህን ለመታሰቢያም በመጽሐፍ ጻፈው፣ በኢያሱም ጆሮ ተናገር አለው። ሙሴም መሠዊያ ሠራ፣ ስሙንም ያህዌ ነሲ ብሎ ጠራው። እርሱም እጁን በእግዚአብሔር ዙፋን ላይ ስለጫነ የእግዚአብሔር ሰልፍ በአማሌቅ ላይ ለልጅ ልጅ ይሁን አለ። እንጸልያለን። ሃሌሉያ። እግዚአብሔር ሆይ ዛሬ ደግሞ በዚህ ቃል አስተምረን ብለን እስቲ እንጸልያለን። እግዚአብሔር እንዲናገረን፣ ልባችንን እንዲነካ፣ ስለ ህብረት ደግሞ መልሶ ዛሬ እንዲያሳስበን፣ ደግሞ በሌላ ማስተዋል እግዚአብሔር እንዲባርከን፣ ቃሉን እንዲባርክልን፣ ለሁላችን በመንፈስ ቅዱስ የሆነ ማስተዋል እንዲሰጠን እንጸልያለን። እግዚአብሔር አባታችን ሆይ በኢየሱስ ክርስቶስ ስም በፊትህ እጸልያለሁ። አንተ ታማኝ አምላክ ነህ። ጌታ ሆይ ሕዝብህን እኔን እንድትባርክ እጸልያለሁ። በመንፈስ ቅዱስ ኃይል እንድትረዳኝ፣ ቃልህን እንዳገለግል ኃይል እንድትሰጠኝ፣ ተግዳሮት እንዳይኖር አንተ ተግዳሮትን ሁሉ እንድታነሳ በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር የዘላለም አባት ሆይ ልባችንን እንድትነካ እየተናገርከን እንደቀጠልከው ዛሬም በህብረት መንፈስ ጌታ ሆይ ለዚህ ታላቅ ዓላማ በክርስቶስ ኢየሱስ ለተሰጠን ትልቅ ነገር እግዚአብሔር ሆይ ለእኛ የተሰጠውን የህብረት አደራ እንድንጠብቅ በመንፈስ ቅዱስ በቃል ውስጥ ሆነህ ዛሬም እንድታሳስበን፣ በእኔ አልፈህ እንድትናገር፣ እኔም ከህዝብ ጋር ተጠቃሚ እንድሆን በመንፈስ ቅዱስ እንድትረዳኝ ጸልያለሁ። እግዚአብሔር ሆይ ይህንን ጊዜ ሁሉ ላንተ አሳልፌ እሰጣለሁ። የተባረከ ጊዜ አርግልን በጌታ በኢየሱስ ስም። ክፉዎች፣ አመፀኞች ሁሉ ስራቸው የፈረሰ ይሁን። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ተብሎ ተጽፏል። በተገለጠው በእግዚአብሔር ልጅ በኢየሱስ ክርስቶስ ስም የዲያብሎስ ስራ ሁሉ ይፍረስ። ክፉ ሁሉ የተነቀለ ይሁን። ላንተ ክብርና ምስጋና ይሁን በኢየሱስ ክርስቶስ ስም አሜን። እሺ፣ እግዚአብሔር የተመሰገነ ይሁን። ከዚህ በፊት ይሄንን ክፍል በሌላ በህብረቶች ውስጥ አገልግዬው አውቃለሁ። ምናልባት በተለያየ ነገር ተካፍላችሁት ይሆናል። ግን ይሄንንም እሱንም ጨምሬ ሌላም ነገር ይሄን ስናገር አብሬ ጆን ማክስዌል የተናገረውን ነገር ከዚህ በፊት ከአንድ መጽሐፍ ላይ አንብቤላችሁ አውቃለሁ። እሱን አነብላችኋለሁ። ጆን ማክስዌል በእርግጥ መጽሐፉን ራሱ አይደለም የጻፈው፣ ጆይስ ሜየር የጻፈችው መጽሐፍ ነው። ግን ሁለት ተጋባዥ ከእሷ ጋር አረገችና ማክስዌልም አብሮ ጸሐፊ ነው እዛ መጽሐፍ ላይ፣ አንዳንዴ ተባብረው ይጽፋሉ መጽሐፍ። እና የእሱ part ላይ chapter 4 ይመስለኛል፣ እሱ ላይ ከጻፈው ትርጉም ነው፣ ተርጉሜ ነው የምነግራችሁ።
አንድ ታሪክ ጽፏል። ፍርድ ቤት ውስጥ ያገኘውን ታሪክ ነው የጻፈው። ምንድን ነው የሚለው? ቀጣዩ ታሪክ አንድ ክርስቲያን ሕይወቱን በግሉ ለመጋፈጥ ሲጥር ሳይ አንድ አስቂኝ የሆነ የግንበኛ ታሪክ ትዝ ይለኛል። አንድ ቀን ይህ ግንበኛ 250 ኪሎ ግራም የሚመዝን ጡቦች ብዙ ስለሆኑ አራት ፎቅ ካለው ህንፃ ላይ ወደ ታች ለማውረድ ይፈልጋል። የሚቀጥለው ታሪክ ራሱ ቃሉን ለኢንሹራንስ መስሪያ ቤት ከሰጠው ነው። ይሄ ሰው ለኢንሹራንስ መስሪያ ቤት የሰጠው ቃል እንዲህ ይላል። እያንዳንዱን ጡብ አለ በሸክም ማውረድ ጊዜ እንደሚፈጅ ስላወቅኩ ጡቦችን አንድ በርሜል ውስጥ ጨምሬ፣ ስንት ጡቦች ናቸው? 250 ኪሎ ግራም የሚመዝን ማለት ነው። ብዙ ናቸው። እያንዳንዱ ጡብ በሸክም ማውረድ ጊዜ እንደሚፈጅ ስላወቅኩ ጡቦችን አንድ በርሜል ውስጥ ጨምሬ በርሜሉን ቀስ እያልኩ ከላይ ወደ ታች በገመድ ለማውረድ ወሰንኩ። የገመዱን አንድ ጫፍ መሬት ላይ አስሬ በርሜሉን እንዲንጠለጠል አደረኩት። ከዚያም በመቀጠል ወደ መሬት በመውረድ ገመዱን ቀስ በቀስ እያንሸራተትኩ ጡቦችን ወደ መሬት ለማውረድ በመሳብ ያሰርኩትን ገመድ ፈታሁት። ነገር ግን የኔ ክብደት 70 ኪሎ ስለሆነ ምን እንደተፈጠረ ሳላውቅ 250 ኪሎ የሚመዝነው ጡብ ወደ ታች ሲምዘገዘግ እኔም በሌላ አቅጣጫ ወደ ላይ አንጠለጠለኝ። እየተምዘገዘግኩ ወደ ላይ ስወጣ ከላይ ከሚወርደው ጡብ ጋር ሁለተኛና ሶስተኛ ህንፃ ላይ አግኝቶ አቀመሰኝ። የሰውነቴ የላይኛው ክፍል ላይ የደረሰው ጉዳት ከዚህ የተነሳ ነው አለ። ቀጠለ። ገመዱን አልለቅም ብዬ ሙጭጭ ስላልኩ የላይኛውን ፎቅ ላይ ስደርስ ገመዱ የሚንሸራተትበት መዘውር ጋር ስለተጣበቅኩኝ አውራ ጣቶቼ በዚያ ወቅት ተሰበሩ። ከላይ ተወርውሮ የወደቀው በርሜል መሬት ሲነካ ቂጡ ስለተበሳ ውስጡ የነበሩት ጡቦች ስለወደቁ ክብደቱ 20 ኪሎ ብቻ ሆነ። የእኔ 70 ኪሎ አመዝኖ ተመልሼ ወደ ታች ወደ ታች መውረድ ጀመርኩ። በዚህ ወቅት ነበር በርሜሉ አየር ላይ አግኝቶ ቁርጭምጭሚቴን የሰበረው። ግጭቱ ትንሽ ፍጥነቴን ቢቀንሰውም ተምዘግዝጌ የተበታተነው ጡብ ላይ ስላረፍኩ ወገቤ የተጎዳው ያኔ ነው። ትከሻ የተሰበረው ያኔ ነው። በዚህ ሁኔታ አቅሌን ስላጣው የያዝኩትን ገመድ ለቀቅኩት። ያን ጊዜ ከላይ የነበረው በርሜል ወድቆ ጭንቅላቴን ፈነከተው። ለኢንሹራንሱ ክስ ይህ ሁኔታ እንደገና እንዲህ አሉት ኢንሹራንሱ፣ ይሄ ሁኔታ እንደገና ቢደገም የምታደርገው፣ ነገሩ እንደገና ቢጀመርልህ የምታደርገው ምንድን ነው ተብሎ ለተጻፈው የመጨረሻ ጥያቄ ይህ ሰው ሲመልስ ምን የሚል ይመስላችኋል? እኔ ብቻ ነገሮችን ልስራ ከሚል አባዜ እላቀቃለሁ። አሜን። ስለ ህብረት እናወራለን ዛሬ። ዛሬ የማካፍለውን ክፍል እንዲሁ በምሳሌነት ለመግለጥ እዚህ ውስጥ ማን እናያለን? ሙሴን እናያለን። እንደገና ኢያሱን እናያለን። ሆርን እናያለን። አሮንን እናያቸዋለን። ከዛ ደግሞ የሚደመሰሰውን አማሌቅን እናያለን። እስቲ በምስል አውጥተውት ይሆን? ታኬ እሺ፣ እስቲ ወንበር እዚህ አንድ ሶስት ይመጣና ለቤተ ክርስቲያናችን ምን ማለት እንደሆነ እሱን ጥቂት አሳያችሁና አንዳንዴ በምስልም ንግግር ብቻ ጥሩ አይደለም። በአይናችሁም በምታዩት ነገር ውስጣችሁ እንዲገባ ጥሩ ነው። እዚህ ሶስት ወንበሮች ይኖራሉ። እዛው ምስሉ ላይ የምታዩትን ነገር ነው የምንፈጽመው እንደ ቤተ ክርስቲያን። እስቲ ከቤተ ክርስቲያን እንደ መሪ የሆኑትን ከሆኑት አንዱን እስቲ ቢኒ ቢመጣ ጥሩ ነው። እስቲ መድረክ አይፈራም፣ አይ ነው። እሱን እንደ መሪያችን እንደ ሙሴ ብናየው፣ እሺ፣ መሀል ላይ እና ብቻውን ከሰራ በርሜሉም ሁሉም ነገር ነው የሚያቀምሰው። የእኛ church ለነገሩ one man የሚባል የለም ታውቃላችሁ።
ብቻውን ከሆነ ግን ሁሉ ነገር የተፈነካከተ ሰውዬ ነው ወደ ጌታ የሚሄደው መጨረሻ ላይ። ስለዚህ ይሄ ብቻዬን አይደለሁም ካለ ሰው መኖር አለበት። ስለዚህ ተጎንና ተጎን ሰው ይመጣል። ለምሳሌ ከጸሎት ቡድን ኤሉ ይመጣል። የሚቀመጠው የት ነው? ሙሴ ጎን ነው። ሙሴ ጎን ነው። ምንም ጥርጥር የለውም። ታች አይቀመጥም። ታች አይደለም ወንበሩ፣ ጎን ነው። እስቲ አሜን። ከጎን ነው የሚሰሩት። ከሌላ ከየት ልጥራ? ከጸሎት ቡድን መጥተዋል። ከዲያቆናት ልጥራ? ወርቁና ወርቅሻ በከበሮ ነው የምናውቀው። ዛሬ ደጋፊ ይሆናል። ጌታ ይባርክ። በቃ አሮን ይሄው አለ፣ ይሄው ሆርን አለ፣ ሙሴ አለ። እና ቢኒ ሁለት እጆችን ዘርጋ። ይሄን 24 ሰዓት ሙሉ ማድረግ ይደክማል። አይደክምም? በጣም ይደክማል። ለ10 ደቂቃ እንኳን ካረኩትም እንቀያየም ይሆናል። ምን ነካህ ሊለኝ ይችላል በኋላ። ስለዚህ ግዴታ ከጎንና ከጎን ያሉ ሰዎች እጁ እንዲበረታ 24 ሰዓትም ቢሆን ምንም ቢሆን ደግፉት። በቃ ዘጸአት 17 ቁጥር 12 የሚነግረን ይሄንን ነው። ምንድን ነው ይሄ? አሁን ድራማ ነው? ምንድን ነው? ምንድን ነው የሚያዘረጋው? የሆነ ነገር የሆነ ሰው እንዲያሸንፍ ነው። የሆነ ሰው ጦርነት ላይ ያ ሰው ሄኒ ነው። ናስቲ ኢያሱ second generation ምንድን ነው ያስከው? ሰይፍ ነው ያስከው። እስቲ ሰይፉን ለህዝቡ አሳይ። ሰይፍ ምንድን ነው ተብሏል በኤፌሶን 6 ላይ። እስቲ የእግዚአብሔር ቃል በሉ። ሂድ አሸንፍ፣ አሸንፍ፣ ወንጌል ስበክ፣ ለህዝቡ ተናገር፣ ጎርደድ ጎርደድ በል። Second generation ኢያሱ፣ ኢያሱ፣ ኢያሱ። ክብር ለእግዚአብሔር ይሁን። አሸንፍ፣ ሂድ። እስቲ ቢያወርድ ቢያወርድ ይሸነፋል፣ ወደ ኋላ ይሄዳል። የእሱ ጉልበት ያለው የት ነው? እዚህ ነው። ቁም። የእሱ ጉልበት ያለው የት ነው? እዚህ ነው። ሙሴ እጁን ካልዘረጋ ይሸነፋል። ወንጌል አያሸንፍም። Second generation የትም አይደርሱም። Second generation የሆነ ቦታ እንዲደርስ ሙሴ እዚህ እጁን መዘርጋት አለበት። ሙሴ ግን ብቻውን ምንም አያመጣም። ከጎን አሮን እና ሆርን መኖር አለባቸው። ክብር ለእግዚአብሔር ይሁን። እስቲ አሮን በሉ እና ማን? ሆርን። ስለ ሆርን መጽሐፍ ቅዱስ ብዙ አይነግረንም። ስለ አሮን በጣም ብዙ እናውቃለን። አሮንን ልንገራችሁ። አሮን የሙሴ ታላቅ ወንድም ነው። Of course አሁን በእድሜ እሱ ሊበልጥህ ይችላል። ምሳሌ ነው። አሮን የሙሴ ታላቅ ወንድም ነው። ምክንያቱም ሙሴ መጨረሻ ነው የተወለደው። አይታችሁት ከሆነ እህቱ እንኳን ማርያም ትበልጠዋለች። ምክንያቱም ሙሴ ሲወለድ ወንድሟን በትንሽነቱ ትጠብቅ የነበረችው ማን ነች? የእሷም ታላቅ ነው። እንግዲህ አሮን ታላቅ ወንድም ነው፣ ግን መሪ አይደለም። ምንድን ነው? ደጋፊ ነው። የእድሜ ጉዳይ አይደለም። እኛ መጋቢዎች ስንሆን በእድሜ እኮ ብዙዎቻችሁ ትበልጡናላችሁ። የጸጋ ጉዳይ ነው። አሮን የሙሴ ታላቅ ነው፣ ግን የሙሴ አይነት ደግሞ አይደለም ጸጋው። እሱ እጁን የሚያነሳ ነው። እጁ ፊት አውራሪ ብሎታል አለ ማሙሻ። ወደ እግዚአብሔር የሆነ ነው፣ ወደ ላይ ነው። ጸሎት ነው የተሰጠው፣ ጩኸት ነው የተሰጠው፣ ከእግዚአብሔር ጋር communicate ማድረግ ነው የተሰጠው። ግን ደግሞ እሱ ሁሉን እንዲያደርግ መደገፍ አለበት። ሆርን እዚህ ደግሞ መደገፍ አለበት። ምንም ብዙ ታሪኩ የማይታወቅ ሰውም ይደግፋል። ታላቅ የሆነ ስም ያለው፣ በትሩ የበቀለችለት፣ የእሱ በትር ታቦት ውስጥ የተቀመጠች የአሮን ብቻ አይደለም። መናገር አልችልም ባለ ጊዜ፣ ንግግር አልችልም ኮልታፋ ነኝ ሲል አይዞህ የሚናገርልህ ተብሎ የመጣ ይሄ ሰው ነው። አሮን ጀግና ሰው እኮ ነው። ግን አሮን ፍጹም ሰው አይደለም። እግዚአብሔርን አስክዶ ጥጃም የሰራ ሰው ነው። ደካማም ነው። ግን ደግሞ ሲበረታም የሚያግዝ ነው። ለእግዚአብሔር ይሁን። ለሱ መቆም፣ ለሱ መበርታት። በኋላ ድሉን እነግራችኋለሁ፣ ድሉ በሙሉ የማን እንደሆነ። ሆርን ደግሞ ታሪክ የሌለው ሰው ነው። ምንም ሌላ ታሪክ የሌለው ሰው እዚህ ጋር ብቻ ነው ምናልባት የምናገኘው። Tribe ኣቸውን ልንገራችሁ። ያው እነሱ የሌዋውያን ዘሮች ናቸው። ሙሴ የሌዊ ዘር ነው። አሮን የሌዊ ዘር ነው። ሆርን ከይሁዳ ነገድ ነው። ከየትም ዘር መጥተው ነው የሚደጋገፉት።
ዝም ብሎ የሆነ ዘር አንድ ላይ አይደለም። ይሄ የዘር ስብስብ አይደለም። እስቲ አሜን አሜን። ከሌዋውያን መተን፣ ከይሁዳ መተን፣ ከሆነ ዘር መተን ግን ለአንድ ዓላማ የምንቆም ነን። እድሜያችንም የተለያየ የሆነ፣ ጸጋ ስጦታችን የተለያየ የሆነ፣ ግን ተደጋግፈን ለሆነ ዓላማ የምንቆም። የእነዚህ ሰዎች ትብብር tribe ኡም ይሁዳ፣ ሌዊ፣ ሙሴ ታናሽም ቢሆን የእግዚአብሔር ጸጋ የሞላበት ደጋፊዎች፣ የእነዚህ ትብብር ደግሞ ኢያሱን ባለድል ያደርገዋል። Wow ኢያሱ፣ ኢያሱ፣ እግዚአብሔር ይባርካችሁ። ጌታ የተመሰገነ ይሁን። ትንሽ point ኦች ከዚህ ልናገርና ከኤፌሶን ጋራ ምዕራፍ 4 ከ3 እስከ 7 ካለው ጋራ ጥቂት ህብረትን ስለመጠበቅ ምን ማድረግ እንዳለብን ጥቂት point ኦች እናገራለሁ። ከዛ እንጸልያለን። ጌታ የተመሰገነ ይሁን። አሜን። ሙሴ ምኑን ሲዘረጋ? እጁን ሲዘረጋ፣ ከዛ ሁለቱ ሰዎች ደግሞ ሲደግፉት ኢያሱ ድል ያደርግ ነበር ይላል። ኢያሱ ከማን ጋር ነበር የሚዋጋው? ከአማሌቅ ጋር ነው። Literal interpretation ውስጥ ነው። አማሌቅ የእስራኤል ጠላት ነው፣ ጸር ነው። ነገር ግን ኢያሱ ብቻውን ሊያሸንፋቸው አይችልም ነበር። እዛ ውስጥ የኢያሱ የማሸነፍ ሚስጥር ሙሴ እጁን ሲዘረጋ ነበር ይላል ቃሉን ስታነቡት። ሙሴ እጆቹን ባወረደ ጊዜ፣ በደከመ ጊዜ ኢያሱ ይሸነፍ ነበር ይላል። አይገርማችሁ ምን አይነት ስውር የመንፈስ ቅዱስ ግንኙነት እንደሆነ? መንፈሳዊ ነገር ሚስጥር ነው። መንፈሳዊ ነገር ማሸነፍ አሪፍ ሰይፍ ስላልያዝክ ነው ብላችሁ ከኢያሱ ጋር ልትሟገቱ አትችሉ። ምንም የመሰለ የማንንም በቃ የትም ቦታ ስመጥር የሚባል ሰይፍ ስለያዘ ሊያሸንፍ አይችልም። መንፈሳዊ ሚስጥር ነው። የሆነ ሰው ሊደግፈው ይገባል። የሆነ ሰው ሊተባበር ይገባል። ወገኖቼ ግንኙነቱን ያደረገው በኋላ ደግሞ ሙሴ እዚህ ጋር ተነስቶ እኔ እጄን ባልዘረጋ እኮ አንተ አታሸንፍም ቢለው፣ ሙሴም እጁን ስላልዘረጋ አይደለም፣ እጁን ዘርግቶ እንዲውል አንዳንድ ሽንፈት እንዳይገጥም ግዴታ ደግሞ ሁለቱ ሰዎች መኖር አለባቸው፣ የሚደግፉ መኖር አለባቸው። ስለዚህ ወደ ሁለቱ ነገርየው ስለመጣ ምን ይላል ሁለትየው? እኛ ካልደገፍን እኮ ሙሴም ቢሆን እጁን መዘርጋት አይችልም። ስለዚህ ኢያሱም አይደለም ሙሴም አይደለም እኛ ነን፣ አሮንና ሆር ነን ለዚህ ህብረት ዋና ቢሉ እነሱ ብቻ ይሆናል? አይሆንም። እነሱ የደገፉት የሙሴ እጅ ነው። የሙሴ እጅ ስለተዘረጋ ነው እዛ ጋር ደግሞ ድል የመጣው። ወገኖቼ ሁሉም አይደለም፣ ሁሉም በተሰጠው ጸጋ ልክ እንደ ቆሮንቶስ 12 ላይ ነው። ቆሮንቶስ 12 ላይ በሰውነታችን ስላሉ ክፍሎች ይናገራል። እጅ ይናገራል፣ ዓይን ይናገራል፣ አፍንጫ ይናገራል፣ ስለ አፍንጫ ይናገራል፣ ስለ ዓይን ይናገራል። ነገር ግን ዓይን የራሱን ድርሻ ብቻ ነው የሚወጣው። እንደውም እዛ በግልጽ የሚናገረው ምንድነው? ዓይን የሰውነት ሁሉ መብራት ነው። ግን እኔ እንትን ካልሆንኩኝ፣ ለምሳሌ ከፍተኛውን ነገር የምሰራ እኔ ስለሆንኩኝ በቃ ሌላው በሙሉ ምንም የማይጠቅም ነው ቢል አይደለም። ዓይን የራሱን ድርሻ ብቻ ነው የሚወጣው። እንዲሁም በሌላ ጎን እኔ ዓይን አይደለሁም አፍንጫ መሆኑን ይቀራል ወይ ይላል። አፍንጫ የራሱን ድርሻ ይወጣል። ዓይን የራሱን ድርሻ ይወጣል። እጅ የራሱን ድርሻ ይወጣል። እግር የራሱን ድርሻ ይወጣል። ሰውነት ላይ ያሉት ሁሉም እዛ አማሌቅን ለመደምሰስ ለአንድ ዓላማ እንደተደረገ የሰውነት ክፍሎች በሙሉ ለአንድ ክፍል ነው የሚሰሩት። ለአንድ ክፍል አካላችን አንድ ነው። በኋላ ኤፌሶን ላይ በደንብ አነብላችኋለሁ። አንድ አንድ እያለ ይጠቅሳቸዋለሁ። አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት፣ አንድ መንፈስ። የህብረት ሁሉ ዓላማ ለዛ ነው። ወገኖቼ ብቻችንን ብንሮጥ ቅድም እንደሆነው ምሳሌ ነው የሚደርስብን። ህብረት ነው እግዚአብሔር የሰጠን። ህብረት ደስ ይላል። ሰሞኑንም እየተማርን እንደነበረ እንደ አርሞኒየም ጠል ነው። በሙሉ ጠል ማለት እዛ አርሞኒየም ተራራ ላይ በሙሉ እንደ ጤዛ ከላይ እንደውም እንደ አሮን ላይ እንደፈሰሰም ሽቶ ገልጦታል። ከላይ ነው የሚያፈሰው፣ ግን በጺሙ ይወርዳል። በመደረቢያው ላይ ባለፈው መኬ ሲነግረን ነበር፣ ታስታውሳላችሁ። እዚህ ላይ ያደረገው ካባ እንደ ካባ ነገር የ12ቱ የእስራኤል ነገዶች ድንጋዮች አሉበት እዚህ ኪሱ ጋር እነሱም በሙሉ እያረሰረሰ ነው የሚወርደው። የሚያጠባብቅ ነው ዘይቱ። እኔ ነኝ ዋናው ብሎ ሙሴ ቢገነጠል ምንም አያመጣም። እኔ ነኝ ዋናው ብሎ ሆርን ከዛ ውስጥ ቢወጣ ምንም አይሰራም። ወገኖቼ ድል የሚመጣው ድል ከእግዚአብሔር ነው። ድል ከእግዚአብሔር ነው፣ ግን ስንያያዝ ነው።
አንዳችን አንዳችን ስንደግፍ ነው። እግዚአብሔር በቆሮንቶስ ላይ እንደነገረን ልዩ ልዩ ስጦታ ነው የሰጠን። ልዩ ልዩ፣ አንዱ አንዱን እንኳን መተካት አይችልም። በሚገርማችሁ ሁኔታ እኛ በመሪዎች ደረጃ እንደዚህ ነው የምናስበው። አንዱ አንዱን መተካት እስካይችል ድረስ እግዚአብሔር ውበት አንዱን ለአንዱ አድርጎታል። ጌታ የተመሰገነ ይሁን። ይሄ ለትህትና ሲባል የሚባል ሳይሆን የእውነት ገብቶን የህብረታችን መቆም፣ መድመቅ፣ የነፍሳት መዳን። እዚህ ጸሎቶች ባይጸልዩ ምንም ሊመጣ አይችልም። አይደለም ዲሲ ያለን አጋንንት እዚህ ዋናው ቦታ፣ ሌላም ሌላም ቦታ እንኳን እንደው ትንሽ አጋንንቶች አሉበት የሚባሉ እንኳን ዋናው ቦታ፣ ዋናው እኮ የሚቀመጥበት ቦታ በመጽሐፍ ቅዱስም ተጽፏል እኮ። የሰይጣን ዙፋን ባለበት እኮ ተብሏል። ራእይ ምዕራፍ 2። አለቃ የተቀመጠበትና ጭፍራ የተቀመጠበት ቦታ አንድ አይደለም። እዚህ ሲመስለኝ አለቃው ነው የተቀመጠው። ብዙ ጊዜ ኢትዮጵያ ሲሄድ አለቃው ከተቀመጠበት ቦታ የመጣ ይሉኛል ሲጋብዙ። አልሰማችሁም እናንተ ጉዳችሁን። ምክንያቱም በዛ ሰዓት ጴርጋሞን ላይ እንደተቀመጠው የአጋንንት አለቃ ሌላ ቦታ ላይ አልነበረም። ሰልፍ ነበረባቸው። አንቲጳስ የሚባል የታመነ አገልጋይ የተገደለው እዛ ውስጥ ነው። ሌላ ቦታ ኢየሱስ ጌታ ነው ማለት ችግር አልነበረም። አንዳንድ ቦታ፣ የተወሰነ ቦታ። ጴርጋሞን ግን ከባድ ነበር። ወገኖች፣ እግዚአብሔር ነው የገለበጠልን። እግዚአብሔር ነው የገለበጠልን። እግዚአብሔር ነው ነፍስ ሰጥቶናል። አሳልፎ የሰጠን እሱ ነው። ትንሽ አሁን ቅድም ስንጸልይ አልተነቃቃንም። ይሄን መነቃቃት፣ ይሄን ሰማይ የከፈተልን እግዚአብሔር የማ ውጤት ነው? የሆነ ሰው ውጤት ነው አይደለም። የህብረት ውጤት ነው። ሮብ የሚጮሁ፣ ሐሙስ የሚጮሁ፣ አርብ የሚጮሁ ውጤት ነው። በየቤት ህብረት የሚተጉ ውጤት ነው። በየቤታቸው 5 4 ላይ የተነሱ የሚጮሁ ውጤት ነው። አውቃለሁ አንዳንዶቹን ታሪክ ስለማውቅ የሚጮሁ አሉ። ሁላችንም 8 AM ላይ ተነስተን ፊታቸውን ታጥቦ መሄዱ እንዳይመስላችሁ። አንዳንዶቹ 4 ነው የሚነሱት። ቀናቸው የሚጀምረው ከ4 ነው። የአንዳንድ ሰዎች ህይወት ስለማቅ እየተጮኸ ነው። List እየሰጣቸው ለከሌ ጸልይ፣ ለከሌ ጸልይ እየተባለ ልጆቻችሁ ከእብደት የተከለከሉት እነሱ ጮኸው ነው። እንደኛ ስንፍናማ በቃ ተጠራርገን ጠፍተን ነበር ወገኖች። በማዕድ ጸሎት በሰላም ያዋልከኝ በሰላም አሳድረኝ፣ ሸረኛና ሟርተኛ ምቀኛን የዶግ አመድ አድርግልኝ። በዚህ ብቻ ወጥተን በምንም ታምር የዲሲን አጋንንት ልታሸንፉ አትችሉም። የዶግ አመድ ያደረገላችሁ ሌላ ተባባሪ የሚጸልይ እንቅልፍ ያጣ ሴት፣ እንቅልፍ ያጣች እህት፣ እንቅልፍ ያጣ ወንድም እግዚአብሔር ስለሰጠ ነው። የህብረታችን ድምቀት እሱ ነው። ትብብር ነው የሚያዋጣው፣ መያያዝ ነው የሚያዋጣው። ወገኖች፣ መጨረሻ ላይ ሰው personal የሚፈልገው መሰላችሁ? ስሙን ይፈልጋል። ስሙን የሚፈልገው ለምንድን ነው? ክብር እሱ ጋር እንዲመጣ ፈልጎ ነው። ግን ክብር የእግዚአብሔር ብቻ ነው። Wow! እስቲ ክብር የማን ነው? እስቲ ክብር የማን ነው? እግዚአብሔር የተባረከ ይሁን። አዳር ጸሎት የነበራችሁ ሰዎች ከዘፍጥረት ምዕራፍ 11 ላይ ያካፈልኩ ነበር። በጣም የሚገርም ቃል። አርብ የነበራችሁ ሰዎች ታስታውሳላችሁ። እዚህ ውስጥ ይሄንኑ ህብረት መንፈስ ነው የተነጋገርነው። ምንድን ነበረ ችግራቸው? ራሱ ወደ ሰማይ የሚደርስ አይደለም ከተማና ትልቅ ግንብ እንስራ ሳንበተን በፊት እና ምናችን እናስጠራው አሉ፣ ስማችን እናስጠራው አሉ። ስማቸውን ማስጠራት ፈለጉ። አነጋጋሪ ግንብ መስራት ፈለጉ። አነጋጋሪ ከተማ መስራት ፈለጉ። ምንድን ነው ከተማው ፍላጎቱ ስትሉ እግዚአብሔር እንዲከበር አልነበረም። እዛው ተጽፏል። የዘፍጥረት 11 ታሪክ pride ነው። የፎቁ አይደለም እግዚአብሔር ያሰጋው ስላችሁ ነበር። እግዚአብሔር ትልቅ ፎቅ ወይ ዱባይ ላይ አላየሁትም፣ ያዩ ሲነግሩኝ በጣም ትልቅ ከጨረቃ ላይ ሁሉ ይታያል ይባላል። እንደዛ ትልቅ ነገር ሰሩ። ይኸው ስማቸውን እኮ እየጠራ ነው። የዱባይ እንላለን። አያችሁ፣ ያም እንኳን ቢሰራ ክሬን ባለበት ዘመን፣ እንግዲህ ቴክኖሎጂውን ስራው የምታውቁ ሰዎች የበለጠ ታውቃላችሁ። በዛ ዘመን ከሺህ ዓመታት በፊት በመሰላል የሆነች መሰላል ሰርቶ ስንት ፎቅ ሊሰሩ ይችላሉ? ዛሬ ኒውዮርክ ላይ የተሰሩትን እነዛን 100 ምናምን ህንፃዎች፣ ቺካጎ ላይ ያሉትን ትላልቅ ህንፃዎች ወይም ሌላ ከተማ ላይ የምታውቋቸው ትልልቅ ክሬን፣ ትልልቅ ዘመናዊ ነገር ቴክኖሎጂ ተጠቅመው ነው ይሄን የሰሩት። ያን ሰዓት ምንም ቴክኖሎጂ የሌለበት የሆነች መሰላል በእንጨት ሰርተው ምን ያህል ፎቅ ይሰራሉ? እስቲ ቢሄዱ ቢሄዱ ስንት ፎቅ ይደርሳሉ? እስቲ ሁላችሁም ገምቱ፣ ስንት ይደርሳሉ? እንደው ራሱ ሰማይ የሚደርስ ያሉት ፎቅ ስንት ይሆናል? አምስት እኮ ቢሆን፣ እኔ አምስት መድረሱም እርግጠኛ አይደለሁም። ምክንያቱም ሲሚንቶ የለም፣ ምን የለም፣ ምን የሚያያይዙበት ኮንክሪት የለም። ምን አድርገው አምስት ይሰራሉ? እና አንድ አባት ከዚህ በፊት ሲናገሩ ምንድነው ስለዛ ክፍል ሲያካፍሉ ድሮ ማለት ነው ልጅ ሆኜ እዛ የነበርንበት ቤት እና እግዚአብሔር ፎቅ ሰርተው ጫፉ ላይ ሆነው በጦር ሊወጉት ሲሉ ነው ወጥቶ ቋንቋቸውን የደበላለቀው አሉ። አሁን እግዚአብሔር ምን አይነት ፎቅ ያስፈራዋል? ምን ፎቅ ያስፈራዋል እግዚአብሔር? ምንም አያስፈራውም። የዛም ጉዳይ አይደለም። አይደለም ከፎቅ ላይ ከጨረቃ ላይስ ቢወረውሩ አይደለም። አሁንማ ሳይንሱ ገብቶናል። ከ galaxy galaxy ምን ያህል ርቀት እንዳለ ታውቃላችሁ? In millions, in billions ጋላክሲዎች ነው ያሉት። ከአንዱ ወደ አንዱ እንኳን ለመሄድ አመታቶች፣ ሚሊዮን አመታቶች ስለሚፈጁ ነው ምንም አይነት ፎቶ አንስቶ የሚያመጣ እንትን የሌላቸው። ሰርተውት እንኳን ፎቶ አንስቶ አንዱን ጋላክሲ ቢመጣ ከሚሊዮን አመታት በኋላ ስለሆነ በብርሃን ፍጥነት፣ ያው light year የሚባል ታውቃላችሁ። ተምዘግዝጎ ምናልባት በሰዓት 300,000 ማይል እየተምዘገዘገ እንኳን ቢመጣ ሚሊዮን ዓመታት ነው የሚፈጅበት። ያኔ ማንም አይኖርም። ሚሊዮን ዓመታት የሚኖር ማንም የለም። አያችሁ፣ እግዚአብሔር ምን ያስፈራዋል? ምንም አያስፈራውም። ምንድን ነው ያስቆጣው? Pride ነው ያስቆጣው። ትዕቢት ነው ያስቆጣው። እኔነት ነው ያስቆጣው። ለዘፍጥረቶቹ ብቻ መሰላችሁ እንደ እግዚአብሔር ያስቆጣው? አጋንንት ላይ የሚያስቆጣው እኔነት ነው። እኔነት የህብረት ጠላት ነው። እስቲ ከፊደሎች ሁሉ፣ ከእንግሊዘኛ ፊደሎች ሁሉንም እዩዋቸውና ቀጥ ያለች አንድ ፊደል ብቻ ነች። እስቲ A እዩት፣ ምን ያለ ነው? ቆልመም ያለ ነው። እስቲ B ዩ እንዲህ ያለ ነው። ስሜ በ B ስለሚጀምር እግዚአብሔር የተመሰገነ። እስቲ C ዩ እንዲች ነች። D ዩ እንዲች ነች። E በሉ እንዲች ነች። F በሉ ምንም እስከ Z ድረስ ወይም እንደ ድሮ እስከ Z ድረስ ሂዱ። አንድ ያልተቆለመመ፣ አንድ ዝቅ ያላለ፣ አንድ እንዲህ እንዲህ ያላለ አታዩ። ቀጥ ያለች አንድ ፊደል ነች። እስቲ እግዚአብሔር ይገስጻት። እንኳን አንድ ሆነች እንጂ አንድ ናቡከደነጾርን እግዚአብሔር 7 ዓመት እንደ በሬ ሳር እንዲበላ ጥፍሮቹ አድገው እንደ አውሬ በዚህ በጫካ ውስጥ ሲርመሰመስ ለ7 ዓመት ያስቆየው ምን ይመስላችኋል? እኔነት። እኔ ይሄን ከተማ ሰርቼ፣ እኔ ይሄን አድርጌ፣ እኔ ይሄን አድርጌ። እኔነት የህብረት ጸር ነው። ልክ ነው እኮ ሙሴ ጸጋ ተሰጥቶታል። ልክ ነው እኮ ሆርን ጸጋ አለው። ልክ ነው እኮ አሮን ጸጋ አለው። ልክ ነው እኮ ኢያሱ ፊት አውራሪ ነው። ልክ ነው እኮ የሚያረጉት ነገር አለ። ግን የሚያረጉትን ሁሉ የሚያረጉት ለአንድ አካል ነው፣ ለአንድ እስራኤል ነው፣ ለአንድ ቤተ ክርስቲያን ነው። ክብሩስ የማን ነው? የማን ሊጠራ ነው? ሐዋርያት ከዚህ በፊት እንደዚህ ገብቶባቸዋል። ማን ነው ታላቅ? ማን ነው ታላቅ? ልባቸውን አወቀ። ቃላቸውን አልሰማም፣ ልባቸውን ግን አወቀ። ማን ነው ታላቅ? ማን ነው ታላቅ? ምን ነው ተባባላቸው አላቸው። አንድ ሕፃን ልጅ አመጣ፣ እቅፍ አረገውና ማንም ሰው እንደዚህ ሕፃን ካልሆነ አይደለም ስለ ትልቅነት የእግዚአብሔር መንግስት አይወርስም አለ። ቤተ ክርስቲያን የትህትና ቦታ ነች። ሃሌሉያ። ድርሻህን ለመወጣት ትቆማለህ እንጂ ምንም አይደለህም፣ ምንም አይደለሽም። ድሮ በማገለግልበት church ውስጥ በትዕቢት የወደቀች ሴት አውቃለሁ። በጣም ነው የምወዳት፣ በጣም ነው የማከብራት። ብዙ የእግዚአብሔር ጸጋ ያለፈባት ሴት ነች። አንድ ቀን ግን አጋንንት አሳታት። አንድ ቀን መሪዎችን እዛም እንደዚህ አምስት ስድስት መሪዎችን እንመራለን። ድንገት ሰበሰበችን ሰኞ ቀን። እሺ ምንድን ነው አልናት። ሳተች እና ሌላ ለእሷ የሚመሰክርም ሰው ነበር ያመጣችው። ከዛ በኋላ አንዳንድ ነገር ተናገረች። አንዳንድ መገለጦች፣ አንዳንድ ነገሮች እግዚአብሔር አሳየኝ፣ እግዚአብሔር አሳየኝ ያለችውን ተናገረች። ጸጥ ብለን ሰማናት። መጨረሻ አጠገቧም ያለችው መስካሪ ብላ ያመጣቻት እህትም በቃ እቺ እኮ በጸሎቷ አንድ መሰረተ ክርስቶስ እና ኪ የሚያገለግሉበት church አለና እዛ በመገለጥ የሚያገለግል ሰው መጥቶ ነበርና ሮብ ቀን እንደዚህ ሁሉ መልእክት መጥቶላታል። መልእክቱ ምንድን ነው? የእግዚአብሔርን ዙፋን የምታነቃንቅ ጸሎቷ እንደ ማንኛውም ሰው ተራ ጸሎት አይደለም። የእግዚአብሔርን ዙፋን እንደዚህ አነቃንቀዋለች። ልጅቷ ከሰኞ ጀምሮ ታበየች። እንደ ማንም ተራ ሰው አይደለም የኔ ጸሎት ብላ church የምትቆመው በእኔ ጸሎት ነው፣ እናንተ ራሳችሁ የምታገለግሉት በእኔ ጸሎት ነው አለች። በትዕቢት አጋንንት ጣላት፣ በእኔነት ጣላት። ዛሬ ድረስ እሷን ለማንሳት የምንታገለው ትግል ልነግራችሁ አልችልም። በአደገኛ አወዳደቅ። ምክንያቱም ትዕቢት፣ እኔነት ውድቀትን ይቀድማል። ትህትናስ ክብረትን ይቀድማል። ከክብር በፊት ያለው ትህትና ነው። ከውድቀት በፊት ያለው ምንድን ነው symptom ኡ ካላችሁ፣ አሁን እዚህ ሐኪሞች አላችሁ። ምንድን ነው የሚያደርግህ ነው ምልክቱ። ምንድን ነው የሚያደርግህ?
አይደል? በጀሶ እንጀራ ጀሶ ውስጥ ተቀላቅሎ የበላውን ሰው ታሪክ ሰምታችኋል? ስለ symptom ነው። እና ሐኪም ቤት ሄደ እና ምንድን ነው፣ ከመቼ ጀምሮ እንደዚህ ያመመ? በቃ ያንቀጠቅጠኛል፣ የሆነ ነገር ሆዴ ጋር ምንትን ብሎብኛል እና ትላንትና በልጅ ከበላው በኋላ ነው አለ። ምን በልተህ ነው አለ። አይ በቃ ይሄ በኋላ ስሰማ እንጀራ ነው የበላሁት፣ እንጀራ ውስጥ ግን ጀሶ ይቀላቀላሉ የሚል ነገር ሰምቻለሁ። እኔ እንጀራ ወዳድ ነኝ አለ። እና ምንድን ነው የሚያደርግህ ሲለው ልክ የሆነ ያላለቀ ቤት ሳይ ተለጠፍ ተለጠፍ ይለኛል። ሰምታችሁት ከሆነ ብዬ ህመም ሁሉ symptom አለው ልላችሁ። ሰው ከውድቀቱ በፊት symptom አለው። ምን እንደሆነ ልንገራችሁ። ይሄ በጣም ብዙ ቦታ በአዲስ ኪዳንም በብሉይ ኪዳንም የተጻፈ ነው። Symptom ኡ ውድቀት ከመምጣቱ በፊት በሰው ህይወት ውስጥ የሚሆነው ትቢት ትቢት ይለዋል። እኔ አጠገባችሁ ላለ ሰው ትነግሩ ይሆን? እኔ ብዙ ጊዜ አልልም፣ ግን ንገሩት። ከውድቀት በፊት ትቢት አለ። ተጠበቅ፣ ተጠበቂ፣ ትቢት እንዳታሳዩ። ሰው ሊከብር ሲል ምን መሰላችሁ የሚታየው? Symptom ኡን ልንገራችሁ። ሰው ሊከብር ሲል፣ የሆነ ክብር ውስጥ ሊገባ ሲል ትህትና ትህትና ይለዋል። እኔ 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 ሰርቼ፣ እኔ በእኔ ቆሞ፣ እኔ ካልቆምኩ choir ኡ፣ እኔ ካልቆምኩ ጸሎቱ፣ በቃ እኔ ማለት ካልክ ውድቀት ነው ቀጥሎ ያለው። ምክንያቱም ክብሩ እንዲነካ እግዚአብሔር አይፈልግም። እግዚአብሔር ቅናተኛ አምላክ ነው። ልድገምላችሁ፣ ቀናተኛ ነኝ ብለዋል። በምኑ ነው የሚቀናው? በክብሩ። በክብሩ ማንም አይመጣበትም። ታሪክ እዩ ኢሳያስ 14፣ ታሪክ እዩ ሕዝቅኤል 28። ዲያብሎስ በምን ምክንያት እንደወደቀ ታሪክ እዩ። የሚወደውን መልአክ፣ የሚያጥንለትን የዝማሬ መልአክ። ዛሬ እኮ ከሱ ተቀምቶ ተሰጥቶ ነው እኛ የምንዘምረው። በተፈጠርክበት ቀን የሙዚቃ ዕቃዎች እኮ ተዘጋጅተውልሃል ተብሎ የተነገረው እኮ ለሳጥናኤል ነበር። ከክርስቶስ የንጋት ኮከብ ጋር እኮ ተመሳሳይነት ስም የያዘ እኮ ሳጥናኤል ነው። የንጋት ኮከብ እኮ ተብሏል። የአጥቢያ ኮከብ ሆይ እንዴት ከሰማይ ወደክ እኮ ይላል። እንዴት ከዛ ክብር ተምዘግዝቆ ወደቀ ብትሉኝ ትዕቢት፣ እኔነት፣ አይ። ስለዚህ እኔነት የህብረት ጸር ነው። እኚህ ሰዎች pride ውስጣቸው ስላለ በጋራ እኮ ነው ያደረጉት። በጋራ pride ተሰብስበን አንድ ራሱ ሰማይ የሚደርስ ህንፃ እንስራ፣ አንድ ከተማ እንገንባ፣ ከዛ በኋላ ብንበተንም ችግር የለም፣ ስማችን ከተጠራ በኋላ ምን ችግር አለው? እግዚአብሔር ደስ አልተሰኘም። ከሰማይ አያቸው፣ ወረደ። ይሄ የሚያደርጉት በምንድን ነው አለ? አንድ ሀሳብ ውስጣቸው ስላለ ነው። አንድ ቋንቋ እየተናገሩ ስላለ ነው። ያሰቡትን ደግሞ ይጀምራሉ። ስለዚህ እንውረድና ይላል። ስላሴን ሲያመለክት ነው። ስላሴን በመጽሐፍ ቅዱስ ከሚያመለክት ነገር ውስጥ፣ እግዚአብሔር አንድም ሶስት መሆኑ ከሚያመለክት ነገር ውስጥ አንዱ ዘፍጥረት 11 ነው። ዘፍጥረት 3፣ ዘፍጥረት 4 ያሉ አሉ። ታውቃላችሁ፣ ሰውን በመልካችን በምሳሌያችን እንፍጠር እግዚአብሔርም አለ። አንድ እግዚአብሔር። ሰውን በመልካችን ሲል ደግሞ ሶስት ሆነ ማለት plural ሆነ ማለት ነው። ስለዚህ አንዱ ዘፍጥረት 11 ላይ ያለው ኑ እንውረድ ይላቸዋል። አብ ከሆነ ያን የሚናገረው ወልድንና መንፈስ ቅዱስ ነው። ኑ እንውረድ፣ ቋንቋቸውን እንደበላልቅ፣ የጀመሩትን እንዳይጨርሱ አደረጋቸው። ወረደ፣ ቋንቋቸው እንደበላለቀ። ምንድን ነው ያልተመቸው እግዚአብሔር? ግንቡ ነው ወይ? ግንብ አያስፈራውም ወገኖቼ። ከተማው ነው? ከተማው አያስፈራውም። ምንድን ነው ያየው? ትዕቢት ነው ያየው። ትዕቢት ከድሮ ጀምሮ ሰይጣንን የጣለበት ነገር ነው። ዛሬም ሰው ላይ ሲያይ ይጠላዋል። እኔነት ሲያይ ይጠላል። ምንድን ነው እግዚአብሔር የሚደሰተው? በትህትና ነው የሚደሰተው። ዝቅ ብሎ በማገልገል ነው የሚደሰተው። ድርሻውን ወስዶ ከጎን በሚሆን ሰው ነው የሚደሰተው። ያለ እኔ አይንቀሳቀስም በሚል ሰው አይደለም የሚደሰተው። ሌላ ጊዜ በሰፊው አገለግላለሁ ብያለሁ። ዘፍጥረት 11 የእኔነት ታሪክ፣ ቋንቋ በመደበላለቅ እኔነትን ያፈረሰበት ታሪክ ሲሆን፣ ዘፍጥረት 12 ከአንድ ምዕራፍ በኋላ እዛው ተከትሎ የምታገኙት ግን እግዚአብሔር የሰውን ስም ሲያከብር ደግሞ ታያላችሁ። እዚህ ስሜ ካልከበረ፣ ስሜ ካልተጠራ የሚሉትን ሲያዋርድ፣ ቋንቋቸውን ሲደበላልቅ ምዕራፍ 11፣ ምዕራፍ 12 ደግሞ ራሱን በትህትና እግዚአብሔር ወዳለው ነገር የታዘዘውን አብርሃምን ስምህን አከብራለሁ ሲለው ታያላችሁ። ራስህ ስታከብረው መጥቶ ያዋርድሃል። በትህትና ስትጓዝ ግን ስምህን ያከብረዋል። አይገርማችሁ? ስምህን አከብረዋለሁ፣ ታላቅ ሕዝብ አረግሃለሁ፣ ለበረከት ሁን። ይገርማል። ሰባት በረከቶች ዘፍጥረት 12 ከ1 እስከ 3 ያላችሁ። እግዚአብሔር ስሙን ቀባው። የአብርሃም ልጆች ስንባል አይከፋውም።
ማቴዎስ ምዕራፍ 1 ላይ ኢየሱስን እንኳን የአብርሃም ልጅ ተባለ፣ አልከፋውም። ክብር ለእግዚአብሔር ይሁን። ትሁት ሰው ይጠራል። ግን አንተ ስታከብረው፣ ተሰብስበህ ስታከብረው ሳይሆን እግዚአብሔር ሲያከብር፣ እግዚአብሔር ሲቀባ። የእኛ ድርሻ ምንድን ነው? በቦታችን መቆም። ሆር ቦታ ላይ ቁም። አሮን ታላቅ ነህ የሙሴ፣ ግን ቦታ ላይ ቁም። የተጠራው ሙሴ ነው፣ ታናሽህ ነው። ግን እግዚአብሔር የእሱን እጅ መዘርጋት ነው የፈለገው። የእሱን ጩኸት ነው የፈለገው። 10 መቅሰፍት ፈርዖን ጋር መጥቷል። ሁሉም መቅሰፍት የመጣው ሙሴ ሲናገር ነው። 10ሩም መቅሰፍት ከ10ኛው በስተቀር ዘጠኙ መቅሰፍቶች ተመልሰው ከቀናት በኋላ ተሰብስበዋል። Frog መጥቶ ነበር፣ ጓጉንቸር የሚለው ተሰብስበዋል። ውሃ ወደ ደም እንትን ብሎ ነበር፣ ተመልሷል። በምን ምክንያት እንደሆነ ልንገራችሁ። ጸልይልኝ ሲለው ነው። ማን ሲጸልይ ነው የሚሰማው? እግዚአብሔር በዛ ቦታ ላይ appoint ያደረገው ሙሴ ነው። ሙሴ ተንበርክኮ ሲጸልይ ጓጉንቸሮቹ ተሰበሰቡ። ውሃው ቀልቶ ነበረ፣ እንደገና ተሰበሰበ፣ ወደ ውሃነት ተመለሰ። የመጡ ቁስሎች ነበሩ፣ እግዚአብሔር ፈወሰ። የመጣ ጨለማ ነበረ፣ ተገፈፈ። የነበሩ ልዩነቶች በረዶም ጥሎ ነበረ፣ ተከለከለ። ወገኖቼ ኤልያስ እንደኛ ሰው ነበር ይላል ያዕቆብ ላይ። ነገር ግን ዝናብ እንዳይዘንብ አጥብቆ ጸለየ። 3 ዓመት ከ6 ወር ራሱ ተናግሯል። በእግዚአብሔር ቦታ ሆኖ አንዳንዴ ይናገራሉ፣ ግን የትዕቢት ስላልነበረ እግዚአብሔር ይሰማቸዋል። Appoint የተደረክበትን ቦታ ላይ መቆም ነው የኛ ድርሻ። የሆንክበትን ሆነህ ሰርተህ ማለፍ። ብዙ ሰዎች የወደቁ ታሪክ፣ ኃያላን እንዴት ወደቁ የሚሉ መልእክቶች እዩ። YouTube ላይ የተጫኑትን በተለያዩ ሰዎች የተጻፉትን ተመልከቱ። የመጨረሻ ውድቀታቸው የሆነ ሰው የዝሙት እንኳን ኃጢአት ተመልሶ ሊያገግም ይችላል። በጣም ከባድ ኃጢአት ትዕቢት ነው። ሰይጣን ትዕቢተኛና ዝንብ ነው እኔ የምጠላው። እኔ በተመለከተ ቁጫጭ እንደምወድ ከዚህ በፊት ነግሬያችኋለሁ። ትዕቢተኛ ተስፋ ያለው አይመስለኝም። የመጨረሻ ሰይጣን ሊያዋርዳችሁ ሲል ቢከትባችሁ ከህብረት መንፈስ ያወጣችኋል። እኔ ጂኦግራፊ ላይ እወዳለሁ። ቲቪ ከፍቼ ማየት በጣም ደስ ከሚለኝ አንዱ አይታችኋል፣ National Geography። በጣም በቃ ተሰብስበው የሚሄዱ በሬዎች አሉ። የዚህ አውስትራሊያ ምናምን በሬዎች እንደ ኢትዮጵያ በሬዎች አይደሉም። ምን እንደሚባሉ ስማቸውን አላውቅም። Bull ይባሉ ይሆን ምን እንደሚባሉ ይሄዳሉ። ምንም አንበሳ ከኋላ ሆኖ ቢቋምጥ እነሱን መንካት አይችልም። አንድ ግን እድል ይገጥመዋል። አይታችኋል። ምን አይነት ነው? ብቻዋን ንጥል ያደረገች እንደው ከነዚህ ጋር አልሄድም የምትል ይላሉ እኮ። አንድ ልጅ አይታችኋል። ደሉ ከዚህ በፊት ሲናገር እርሳሱን በጣም ምናምን ስለሚሰርቁት እስቲ መንግስተ ሰማያት የምትገቡ አለና መንግስተ ሰማያት ዛሬ ስለ መንግስተ ሰማያት ነው የምሰብካችሁ። እስቲ መንግስተ ሰማያት መግባት የምትፈልጉ ልጆች ሲባል እጅ አወጡ። ልጁ አያወጣም። ቆይ አልገባም። ምክንያቱም ጨዋ ልጅ ነው ደግሞ በክፍል ውስጥ እንዴት እንዳላወጣ ስለገረመው እንደገና ሀሳቡን አስረዳና እስቲ አሁን መንግስተ ሰማያት መግባት የምትፈልጉ እጃችሁ ሲል ልጁ አላነሳም። ማሙሽ አልገባህም ነገሩ አለው። ገብቶኛል አለ። ታዲያ ለምንድን ነው እጅን የማታወጣው? እኔ መግባት እፈልጋለሁ፣ ከነዚህ ጋር ግን መግባት አልፈልግም። እርሳሱን እየሰረቁ አሰልችተውታል። ልንገራችሁ፣ ደካማም ብንሆን ተባብረን ነው የምንሰራው። ምንም የተለየ ጻድቅ ላይ ላይ የተደፈደፈበት ሰው የለህም። እኩል ነን። ከአንዳችን አንዳችን የሆነ ነገር ምላችሁ የጸጋ ስጦታ ልዩ ልዩ ስለሆነ የሆነ ነገር እናደርግ ይሆናል። አንዱ ሰው ለ2 ሰዓት መጸለይ ይችል ይሆናል። 40 ደቂቃ ብቻ ይሆናል አንዷ ደግሞ እህት የምትችለው። ግድ የላችሁም፣ አንድ አካል ላይ ነው ያለነው። ሁሉም እንደተሰጠው ጸጋ ይሮጣል። በቃ ተያይዘን ህብረትን አድምቀን የተሰጠህን ነው ምንም ብትሆን ማለት ነው። አንዳንዴ ከአንድ ጧፍ ወደ አንድ ጧፍ ሲለኮስ ሰዎች ደስ አይላቸውም። ከኔ ለምን ይለኩሳል? ከኔ ለምን ይኮርጃል? ከኔ ለምን ይወስዳል ይላሉ። ምን አለበት እኛ ድሮ ቅዳሴ የፋሲካ ጾም አስቀድሰን ሌሊት ስንመጣ ሌሊት 3 AM ነው የሚያልቀው ቅዳሴው። ተነስተን ለ2 ቀን አክፍለን ጾመናል እና ስንመጣ ጨለማ ወደሆነ መንደራችን ነው የምንሄደው። ጨለማ ነው። ምንም መብራቶች የሉም። አሁን ትንሽ ተሰርቶ ይሆናል። ምንም የለም። ሌሊት የምትወጡበት በቃ ድንቅፍቅፍ እያላችሁ ነው የምትሄዱ። ስለዚህ ቤተክርስቲያን ምን ዘየደች? ጧፍ አብርተው ሁሉም ወደ መንደሩ እንዲገባ አደረገች። ያ ጧፍ ግን የምንለኩሰው ከተለኮሰው ነበረ። ሁላችንም ጧፍ ዝም ብሎ ያልተለኮሰ ነው የሚታደለን። እንሄድና ግን እንፈልጋለን። ሁላችንም እንዲህ ስንንከራተት እንተያያለን። ሌሊት ወዴት መሰላችሁ የምንሄደው? ወደ ተለኮሰው ነው የምንሄደው። ከኛ ቀደም ብሎ ወደ በራለት ነው የምንሄደው። ወደ እሱ እንሄድና እንለኩሳለን። እኔ ከእሱ እሳት ስለወሰድኩ እሱ ምንም አይጎዳም። እኔ ነድጄም አልቀው እኔ ነኝ። የእኔ ጧፍ ነው የሚቀልጠው። እሱ እኔ በወስድበትም ባልወስድበትም መብራቱ አይቀርም። ግን ከአንድ መብራት ብዙ መብራት ሲሆን ቤታችን ደምቋል።
አምስት ብቻ ቢሆን ትንሽ ይጨልማል፣ አንተያይም፣ የምትጽፉት አይታይም። ትንሽ ሲበዛ ጥሩ ነው። መድረኩ ላይ ያለውን ብዙ ነው። ይብዛልን ብርሃን፣ መተባበር ይብዛልን፣ መያያዝ ይብዛልን፣ መያያዝ ይብዛልን። ተደጋግፈን እንድንሰራ ነው እግዚአብሔር ፕላን ያደረገው። የብቻ የሚባል የለም፣ የብቻ የለም። ይዋቸው በጣም decline እያደረጉ ያሉትን church ኦችን ሞች ብትመለከቱ ትብብር የሌለበት ነው። ብቻውን ይሞታል። ብቻውን ማን አለህ ነው የምለው። ማን አለህ? ማን አለ? ብዙ ሰው እግዚአብሔር ሰጥቷል። የጸጋ ስጦታ ለአንዱ ይሄን አደረገ፣ ለአንዱ ይሄን አደረገ ነው የተባለው። አንዱ ላይ የሰጠውን እንኳን አንዱ ላይ አላረገም። አይገርማችሁ? አንዳንዴ ሁለት ሶስት ጸጋ በ church ውስጥ ሊኖር ይችላል፣ ግን ብዙ ጊዜ አይደግምም እግዚአብሔር። አንዱን ነብይ ካረገ በቃ በሱ እንድንሰማ ነው እግዚአብሔር የሚፈልገው። አንዱን የወንጌል ስጦታ ይሰጠዋል፣ ለአንዱ ጸሎት ይሰጠዋል። እንደው አይከተሉትም ማለት አይደለም። ገብቷቸው ሌላ የሚከተል፣ ጸሎት የሚከተል፣ ወንጌል ስርጭት የሚከተል ሰው እኮ ይኖራል። ግን ያንን ሰው ከነ system ኡ ነው የሚሰጠው። ሙሴ አነጋጋሪ ነገር ነው በተራራ ላይ አይቶ የነበረው። በተራራው ላይ እንዳሳየው ተጠንቅቀህ ስራ ሲለው ታያላችሁ። በተራራ ላይ እንዳሳየው የመቅደሱን ዕቃዎች ሶስት ክፍሎች፣ ሶስቱ ክፍሎች ውስጥ ቅድስት፣ ቅድስተ ቅዱሳን፣ እንደገና ደግሞ አደባባይ ላይ የሚቀመጡትን የዕጣን መሰዊያ፣ የወርቅ መሰዊያ፣ ማዕጠንቱን፣ እጅ መታጠቢያ ሰኑን፣ እንደገና ታቦቱ፣ የአሮን በትር፣ እንደገና መናው የሚቀመጥበት ሁሉም መጋረጃ ስራ፣ በር ስራ እንዲያርግ። ያንን ግን ያሳየሁን የሚሰራልህ ግን ባስልኤል ነው አለው። ባስልኤል ተራ ኢንጂነር ነው። ማለቴ ተራ ኢንጂነር ስላችሁ ምንም ቅዳሴው የሚያውቅ መንፈሳዊ ምናምን ሰው የምትሉት የሌዊ ዘር አይደለም። ግን እግዚአብሔር ጥበብን ሰጥቶታል። ሙሴ ምንም መገለጥ ከተራራ ላይ ቢቀበል ባስልኤል ጋር ሄዶ ስራውን ካልሰራለት አይሆንም። እግዚአብሔር አንዳችንን ከአንዳችን ጋር አያይዟል። አንዳችን የሆነ ነገር እናደርጋለን፣ አንዳችን የሆነ ነገር እናደርጋለን። ስንያያዝ እግዚአብሔር ታላቅ ስራ ይሰራል። ስንያያዝ እግዚአብሔር ታላቅ ስራ ይሰራል። ኤፌሶን ላንብብና ወደ መጨረሻ ልምጣ። ኤፌሶን ምዕራፍ 4፣ ኤፌሶን ምዕራፍ 4 እስከ 7 ድረስ አነባለሁ። እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትህትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ። አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን። ክብር ለእግዚአብሔር ይሁን። የመጀመሪያው የሚለን የመንፈስ አንድነት ይላል። እዩት ቁጥር 3፣ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። የምን አንድነት? የአንድነት መንፈስና የመንፈስ አንድነት ይለያያል። እንዲህ አይታችሁት ካልሆነ እስከ ዛሬ ድረስ እስቲ በዚህ መንገድ እዩት። የአንድነት መንፈስ ምንም አንዱ በቃ አንድ የመሆን መንፈስ ነው። የቀበሌም ይሆናል፣ በዘርም ይሆናል። የአንድነት መንፈስ ዋናው ይፈለጋል ይላል። እግዚአብሔር ግን ያለን የአንድነት መንፈስ አይደለም። እስቲ የመንፈስ አንድነት በሉ። የመንፈስ አንድነት ማለት እንግሊዘኛውን ስታዩት መንፈስ የሚለውን መንፈስ ቅዱስ ይለዋል። Capital S ነው የሚጠቀመው። የመንፈስ ቅዱስ ህብረት። ጳውሎስ ብዙ ቦታ በመልእክቱ ሲባርክ የእግዚአብሔር ፍቅር ብሎ የመንፈስ ህብረት ብሎ ነው የሚደመድመው። እግዚአብሔር የተመሰገነ ይሁን። በመንፈስ ህብረት ነው የሚባርካቸው። የመንፈስ ህብረት ደጋግሞ የሚጠቀመው ለምንድን ነው? ልክ በዮሐንስ መልእክት ላይ ምዕራፍ 1 ቁጥር 3 እስከ 5 ድረስ ባለው ነው። ህብረታችን ከአባት ጋር፣ ከማ ጋር? ከልጁም ከኢየሱስ ክርስቶስ ጋር ነው እንደሚለው ነው። የመንፈስ ህብረት ማለት መንፈስ ቅዱስ የመሰረተው ህብረት ነው። መስራቹ መንፈስ ቅዱስ ስለሆነ የዛ ህብረት መሪ ማንም የበላይ መሆን አይችልም። Church ውስጥ ሰው ስሙን የሚያስጠራበት አይደለም። የአንድነት መንፈስ አይደለማ። Church ውስጥ የመንፈስ አንድነት ነው። በመንፈስ ቅዱስ የሆነ አንድነት፣ በመንፈስ ቅዱስ የሆነ ህብረት ነው። ሰብሳቢው መንፈስ ቅዱስ ስለሆነ ማንም ሰው ስሙን ማስጠራት አይችልም። የሚጠራው እንዲገን የፈለገውን ነው። የህብረቱ ዓላማ አንድ የሆነ እንዲገን የተፈለገ ነገር አለ። አንድ የሆነ ነገር ደጋግመን እንድንጠራ የተፈለገ ነገር አለ። ሰማይ በኤፌሶን ምዕራፍ 4 ላይ እግዚአብሔር ቃል ሲናገር በሰማይና በምድር እግዚአብሔር ታላቅ የሆነውን ዓላማ አጀንዳውን አስታውቆናል። የፍቃዱን ምስጢር አስታውቆናል። እርሱም ሃሌሉያ በሰማይና በምድር የሆነው ማን? እስቲ ኢየሱስ፣ እስቲ አሜን። ክርስቶስ እንዲገንን ኤፌሶን 4 ይዩት። እንዲጠራ ይፈልጋል፣ ግን ኢየሱስ እንዲጠራ ነው። እንዲጠራ ይፈልጋል፣ ግን ክርስቶስ እንዲሰበክ ነው። ጳውሎስ ደስታው ያ ነበር። አንዳንድ ጊዜ እሱ ጋር መጥተው በሬ ሊያርዱ ሞክረው ያውቃሉ። አንዱን የስህተት አስተማሪ እንደዛ ብየዋል። አንተ እንደዚህ እንኳን ያልሰቀጠጠህ ነብዬ ፊት ለፊት ፊት ለፊት ተሟግቼዋል። እዚሁ ያለ የስህተት አስተማሪ ወገኖቼ፣ አንዱ የጠቀስኩት ይሄን ነው። ጳውሎስ ከሚገለጥበት ጸጋ የተነሳ፣ ከሚገለጥበት የእግዚአብሔር ክብር የተነሳ ከበርናባስ ጋር ነበርና አንዱን ሄርሜን አንዱን ዲያን ብለው የታወቁ ጣዖታቶች ስም ሰጥተዋቸው፣ የታወቀ ጣዖታት ስም ሰጥተዋቸው በከተማው ላይ ይሄማ ዲያን ቢሆን ነው፣ ሰው ባይሆን ነው፣ እንዴት የሁሉ ነገር በሱ ይደረጋል? ይሄማ ሰው ብቻ ሊሆን አይችልም፣ ማረድ አለብን በሬ ብለው በሬ ይዘው ወደ እነሱ ሲመጡ ልብሱን ቀዶ ነው የሸሸው። ሐዋርያት ሥራ ታስታውሳላችሁ። ልብሱን ቀዶ ነው የሸሸው። ምንድን ነው ያለው? ጴጥሮስና ዮሐንስም ላስታውሳችሁ፣ ሽባ ተረተሩ። ያውም ጌታ ኢየሱስ በአገልግሎት ውስጥ የፈወሰው 38 ዓመት የሆነ ሽባ ነው። እነዚህ ጴጥሮስና ዮሐንስ በጸሎት ጊዜ የፈወሱት ሰው ግን ምዕራፍ 3 4 ላይ ሐዋርያት ሥራ ተመልከቱ፣ 40 ዓመት ያለው ነበር በሽባነት። በዓመታት እንኳን ያ ይበልጣል። ወገኖቼ ስማቸውን ከፍ ሊያደርግ የሚችል፣ ትዕቢታቸውን ከፍ ሊያደርግ የሚችል ነገር ነበር የተደረገው። ግን ወገኖቼ የሰበኩት እንደዚህ ነው። ይሄን ሰው ደና ያደረገው የናዝሬቱ ኢየሱስ ነው አሉ። Point ወገኖቼ point ያደረጉት ወደ ማን ነው? ወደ ክርስቶስ ነው። ራሳችሁን ታወጣላችሁ። በጭንቅ አስተዋቸው። በሬው እንዳይታረግ አደረገ። ተነስቶ ወደ ከተማ ሸሸ። አረ የኔ ስም አይደለም፣ ይሄንን ሰው ደና ያደረገው የናዝሬቱ ኢየሱስ ነው። ኢየሱስ ኢየሱስ ኢየሱስ። በህብረት ውስጥ ኢየሱስ እንዲጠራ፣ በህብረት ውስጥ ኢየሱስ እንዲታይ፣ በአገልግሎታችሁ ውስጥ ኢየሱስ እንዲታይ ጣሩ። ይሄን ስታደርጉ እግዚአብሔር ይከብራል፣ ደስ ይሰኛል። ነገሩን ከራሳችሁ ላይ ታሸሻላችሁ። ሰይጣን ሰው የሚጥልበት መንገድ አይታወቅም። አንድ ሰውዬ በአገልግሎቱ ዘመን 40 ዓመት ነው ያገለገለው። በ40ኛው ዓመት ለረጅም ጊዜ የጸለየበትን የዛች አንድ ቀን 40 ሴንቲሜትር ወደ ላይ ከመሬት ከፍ ብሎ ለ40 ደቂቃ በአየር ላይ ቆሞ የ40 ደቂቃ አገልግሎት አገለገለ። ከ40 ዓመት ጸሎት በኋላ ምን ዋጋ አለው? ከዛ በኋላ በ80 ዓመቱ ነው የሞተው። ቀጣዩ 40 ዓመት ያችን ቀን እንደ ትዕቢት ሲጠቅሳት ሲጠቅሳት እንደው እኮ ትህትና ቢኖር እንደገና ጸጋው ጨምሮ እንደነ ፊልጶስ ሁሉ በአየር ላይ የመነጠቅ፣ በአውሮፕላን ያለ መሄድ። እነ ኤልያስ በብሉይ ኪዳን ሄደዋል በአየር ላይ። በአዲስ ኪዳን እነ ፊልጶስ ሄደዋል በአየር ላይ። ከ40 ሴንቲሜትርም አልፎ እግዚአብሔር በአየር ላይ ያስኬደው ነበረ ጥማቱ ከሆነ እሱ። ወገኖቼ ግን ትዕቢት ሲኖር እግዚአብሔር ለምንድን ነው ለሙታን ጸልዮ የማይነሳው? ሙታን ከተነሳ በኋላ የምናደርገውን ስለሚያውቅ ነው። ስለሚያውቅ እኮ ነው። 6 ወር ምናምን 3 ወር የሚጾሙ ተራራ ላይ እኔ አግኝቼ አውቃለሁ። ከተማዋን አልነግራችሁም እና አናግሬያቸው አውቃለሁ። አንዳንዶች ምንድን ነው የፈለጉ? በቃ የፈለጉት ይሄ ነው። በቀይ ምንጣፍ ለመሄድ ነው፣ ለመታጀብ ነው፣ ስማቸው እንዲጠራ ነው ምናምን ነው። አይሰጣቸው፣ አይስጠው፣ ለዘላለም አይስጠው ለዚህ ሰው። ምክንያቱም ይወድቃል። ቀጥሎ ችግር ውስጥ ነው የሚወድቀው። ችግር ውስጥ ነው የሚወድቀው። ሙታን የማስነሳት ያመናቸው ሰዎች ደግሞ አሉ። ሽባ ሲተረትሩ ያመናቸው ሰዎች አሉ። አጋንንት አስወጥቶ ምን አስወጥቶ የታመኑ ሰዎች አሉ። ምክንያቱም ከነሱ ጋር ንክኪ የለም። ራሳቸው በዛ መንገድ ተጠላልፈው የወደቁበትን ይሁ መጨረሻቸው አላማረም። እንዴ አንዳንዶች እኮ ተደራድረዋል። አንድ ክፍለ ሀገር ውስጥ አንድ ሰው ከዘማሪ ጋር ጋበዙት። በጣም ጸጋ አለ። እኔ አንዳንዶች የማይባቸው ጸጋ አለ። ገና አጋንንት ሳያቸው በፍጹም ፊት ለፊታቸው መቆም የማይችል ጸጋ ያላቸው ሰዎች አይቻለሁ። እኔ እንኳን ፊታቸውን ማላይ ሰዎች በዘመኔ አይቻለሁ። በኋላ በትዕቢት ወድቀዋል አንዳንዶቹ። መውደቂያዋ ደግሞ ትዕቢት ነች። እግዚአብሔር ይገስጸው እና በኋላ ልክ ነው ከአርብ ነው ኮንፈረንሱ የጀመረው። ትርምስምስምስ ነው ያለው ከተማ ውስጥ አጋንንት እንኳን ልክ ፊልጶስ ሰማርያ ላይ እንዳደረገው ከከተማ ሁሉ አጋንንት ነው የወጣው። በቃ አጋንንት። እና መጨረሻ እሁድ ሲሸኟቸው ያው አገልጋይ ከክፍለ ሀገር ሲመጣ ትሸኛላችሁ፣ እዚህ ሰው ቢጋበዝ እንሸኛለን። እና ፖስታ ምናምን ይዘው ብር ነው የኢትዮጵያ የሚደረገው፣ ብር ተደርጎ ለዘማሪውም ለሱም ትራንስፖርት የሚወስዱበት በባስ ነው የሚሄዱት ወደ አዲስ አበባ የሚመለሱት። ሄደው ሲሰጧቸው መንገድ ላይ ነበር የሰጧቸው። ከዛ በኋላ ሲያዩት ብሩን የሁለቱም የዘማሪውም የሰባኪውም አንድ ነው ብሩ። ሰባኪው አበደ ማለት ነው።
ቆይ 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 ብሎ ተመልሶ ወደ ሽማግሌዎቹ ተመለሰ፣ ወደ church ተመለሰ። ከዛ በኋላ እንዴ ያን ሁሉ ከአርብ ጀምሬ ያን ሁሉ አጋንንት ረፍርፌ ረፍርፌ ይሄን ብር ነው የምትሰጡኛል? ያን ሁሉ ረፍርፌ። ሽማግሌው አስተዋይ ነበረ። ና እስቲ የኔ ወንድም ቁጭ በል ቁጭ በል አለ። ሌላ ሽማግሌ ጠራና ቁጭ ብለው በአንድ አጋንንት ስንት እንክፈልህ? ገብቷቸው ምክንያቱም ንግዱ ስለገባ ንግድ ውስጥ ስትገቡ እንደዚህ ነው የሚሆነው። ይሄ ነገር የሚያዋጣችሁ ውጭ ሲሆን እግዚአብሔር ቤት አያምርም፣ መጨረሻችሁ አያምርም። ሂሳብ ሲጀመር calculate ሲጀመር እኔ ብዙ ለፍቼ እኔ ብዙ ሰርቼ እንደዚህ ብዬ ሞቼ ስትሉ አያምርም መጨረሻችሁ። እግዚአብሔር ቤት የሚያምረው የድርሻዬን ነው የምወጣው። ብዙ ሰው ላይ ተግቷል አለ፣ ጸጋው በእኔ የበለጠ ደክሟል አለ ጳውሎስ። ግን ሁሉ ቦታ ራሱ ሲያዋርድ ነው የምታዩት። እኔ ለፍቼ እኔ እንዲያደርግ እኔ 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 አያምርም። ብዙ ሰው አይቻለሁ፣ አያምርም። እግዚአብሔር ሕይወታችንን ይጠብቅ። ስለ ቸርቹም ስታወሩ እንደዚሁ የትብብር መንፈስ ነው። ምን እዛ church ነኝ ሲላችሁ ገና የሆነ ሰው እዛ ምን ትሰራለህ? ኧረ አይባልም። ምን ትሰራለህ እንዴት ይባላል? ለጊዜው ደክመው ይሆናል፣ እግዚአብሔር ያስነሳቸዋል። እኛ ለሁሉም አጠገባችን ላሉ ፓስተሮች እግዚአብሔር ትንሽ አድምቆን ከሆነ እግዚአብሔር በረዳን መጠን የምናግዛችሁ ነገር ካለ በእውነት እግዚአብሔር ምስክር፣ እኔም ፓስተር መኬም ተናግረናል። የማንም ውድቀት ደስተኛ አይደለም። ማንም church እንዲዘጋ ፈቃደኛ አይደለም። የአባታችን ቤት ነው። ይኸው ሰኞ ሰኞ የምትጸልዩ ሰዎች ምስክሮች ናችሁ። ማለዳ ሁልጊዜ ፓስተሮችን ስም ጠርተን የአካባቢው እኛ እንደማይነግሯቸው እናውቃለን፣ እንደማያውቁ እናውቃለን። እኔ ብዙዎቹን ፓስተሮች ምናልባት ከምጠራቸው ሰዎች ብዙ state ም ስላሉ ሻይም እንኳን አብሬ ጠጥቼ አላውቅም ከአንዳንዶቹ ጋር። አንዳንዶቹ ወዳጆቼ ሊሆኑ ይችላሉ። በወዳጅነትም አይደለም፣ በእውነት የአባታችንን ቤት የሚመሩ ሰዎች ስለሆኑ ተንበርክከን እንጸልይላቸዋለን። እዛ የሚጠፋው ጥፋት የኛ ማለት ነው። እዛ ያለው ሞገስ ክብር ከመጣ የኛ ማለት ነው። ይህ ትብብር መንፈስ ነው። ትዕቢት አያስፈልግም። እኛን የበላይ እነሱን የበታች የሚያደርግ መንፈስ አያስፈልግም። ስታወሩ ራሱ መጠንቀቅ አለባችሁ። እግዚአብሔር የትህትና መንፈስ ያበዛል። የትህትና መንፈስ ያበዛል። የበለጠ ጸጋ ተቀብላችሁ ከሆነ ለህብረት ቁሙ። የበለጠ ነገር እንድትደክሙ እግዚአብሔር ሰጥቷችሁ ከሆነ ለህብረት ቁሙ። በሱ አድርጉ። ጥቂት point ኦች ልናገርና ልጨርስ። የመንፈስ አንድነት ፊልጵስዩስ ምዕራፍ 2 ቁጥር 2 ላይ የመንፈስ ህብረት ይላል። በመንፈስ የተሰራ አካል ነው። ህብረት መንፈስ ቅዱስ የሚመራው ነው። ስትበድሉ መጠንቀቅ ያለባችሁ ለዚህ ነው። ህብረት የመንፈስ ቅዱስ ነው። የበላዩ መንፈስ ቅዱስ ነው። የሚጠራው ኢየሱስ ነው። የምንሰራው ለአንድ አካል ነው። አካሏ ክርስቶስ፣ የክርስቶስ አካል ቤተ ክርስቲያን ነች። ራስ ከላይ ያለው የሚደምቀው የሚታየው ማጠንጠኛው ሀሳብ የሚወርደው ራእይ የሚወርደው ከራስ ነው፣ ከጭንቅላት ነው። ጭንቅላት የተመሰለው በክርስቶስ ነው። ማንም ሰው የፈለገ ጸጋ ቢገለጥብህ ጭንቅላት መሆን አትችልም። አራት ነጥብ። የፈለገ ጸጋ ቢገለጥባችሁ ጭንቅላት መሆን አትችሉም። ራስ አንድ ጊዜ ተሰጥቷል። ሌላውን አካል ሞክር፣ እጅ ሞክር፣ አይን ሞክር፣ የተሰጠህን ሁን። ራስ መሆን አትችልም። ራስ ኢየሱስ ነው። ራስ ኢየሱስ ነው። የአዲስ ልደት ራስ ኢየሱስ ነው። ከዚህም በኋላ ሰው አንሾምም። ራስ አናረግም። እጅ እናረጋለን፣ እግር እናረጋለን፣ አይን እናረጋለን፣ አፍንጫ እናረጋለን። አካል ውስጥ ያሉ የአካል ክፍሎች እናረጋለን። ራስ አናረግም። ራስ አንዴ አብ ነው የሰራው ራስን። ራስ ኢየሱስ ነው። ራስ ኢየሱስ ነው። ሁለተኛው ይህንን ህብረት ለመጠበቅ ትጉ ይላል። ይጠበቃል። ኃላፊነት የኛ ነው። ለመጠበቅ ትጉ ይላል። ህብረት አንሰራም። ህብረት መስራት የሚፈልጉ ሰዎች አሉ። ህብረት አይሰራም። ህብረት ተሰርቶ ነው የተሰጠን። እግዚአብሔር የሰራውን ህብረት ጠብቁ ነው የተባልነው። የእኛ ድርሻ ህብረት መስራት ሳይሆን ህብረት መጠበቅ ነው። ላንብብላችሁ። በሰላም ማሰሪያ ቁጥር 3 የመንፈስን አንድነት ለመጠበቅ ትጉ። አሜን። የእኛ ድርሻ ይሄ ነው። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። በመንፈስ የተሰራ ህብረት አለ። ሰሪው መንፈስ ቅዱስ ነው። የሚሰጥ መንፈስ ቅዱስ ነው። የሚያደምቅ መንፈስ ቅዱስ ነው። እሱን ግን እኛ እንጠብቃለን። ህብረት አንሰራም። ጠብቁን የተባልነው እኛን ይመለከታል። የቤት ህብረት መሪዎችን ይመለከታል። ፓስተሮችን ይመለከታል። ሽማግሌዎችን ይመለከታል። ህብረት ሲፈርስ ያንገበግበናል። ምን አስቆጫችሁ? ድሮ ይለኝ ነበር አንድ ሰው። እኔ በጣም ጠበቃ ሆናለሁ ለህብረት። በሆነ ነው የምነግራችሁ። ብዙ አብሮኝ የሚመሩም ሰዎች ያውቃሉ። ህብረት ላይ ያንገበግበኛል። ይሄ ብቻዬን ብቻ የሚል ሰው ነው እኔ የማልወደው። እኔ ዘመኔን ሁሉ እናኪ ያውቃሉ። ከህብረት ሰርቼ ነው የመጣሁት። ህብረት እወዳለሁ። ሰው አጠገቤ ከሌለ ብቻዬን እፈራለሁ። በእውነት ለመናገር ብቻዬን ማበላሻቸው ብዙ ነገሮች ስላሉ ሰው አጠገቤ ሲሆን አንዳንዴም መጥፎ ውሳኔ ወስኜ አውቃለሁ አዲስ አበባ ውስጥ፣ ግን አጠገቤ ያሉ ሰዎች ደግሞ ረድተውኛል።
ከሰው ጋር ከአምስት ከስድስት ሰው ጋር ስትመሩ ደስ ይላል። እግዚአብሔር ህብረት ነው የሰጠን፣ ግን ህብረትን እንጠብቀዋለን። በቃ እሱ የእሱ ቤት አለ፣ እሱ በፈለገው መንገድ ያንን ሰው ይቅጣ ይላል። እኔን ያስቀመጠው መሪ ያደረገው ለምንድን ነው እንዴ? እኔ እዚህ ጋር የተቀመጥኩት ኃላፊነት ለዚህ አይደለም። ህብረት ሲበላሽ ዝምማ አንልም አንልም። መቀያየም ሊመጣ ይችላል፣ እንቀያየማለን፣ ተመልሰን እንታረቃለን። ምንም ችግር የለም። የትም አንሄድም። ብቻ ተቀያየምን ወደ ጌታ እንዳትሄዱ። በተረፈ ለህብረት የማንንም ፊት ሳንፈራ ማንንም ፊት አድሎ ሳናረግ ህብረት ሲነካ አይሆንም። በሰላማችን ላይ የሚመጣ ነው። እዚህ የደረስነው በሰላም ስለሆነ ለምን ዝብርቅርቆሽ ከመጣ የዘፍጥረት 11 አይነት ይሆናል። ቋንቋ ሲደበላለቅ እኔ የምጮኸውን አብረህ ካልጮህክ፣ እኔ የምተጋበትን አብረህ ካልተጋ ቋንቋ ተሰበጣጥሯል። ሰይጣን መግቢያ ወሰኑ። ቋንቋ ሲደበላለቅ በቃ ያኔ ፍሩ ፍሩ። ህብረት አንድ መንፈስ። ፖለቲካ ላይ እንኳን እኮ ማታ ስነግራችሁ ነበር አይደል? የክራይ ሰብሳቢ ይላል ጠቅላይ ሚኒስትሩ፣ ታች ድረስ ቀበሌ ድረስ የክራይ ሰብሳቢ ይላል። እኔ እንደውም የክራይ ሰብሳቢ ቤት አከራይታችሁ የምትሰበስቡት ገንዘብ ይመስለኝ ስለነበር ሁላችንም ቤት እኮ አለ፣ ቤት የሚያከራይ የለም አልኩኝ። አዲስ አበባ ግን አይደለም። ክራይ ሰብሳቢ ሌላ ነው፣ negative ቃል። አንዱ ከላይ ያለው ይፈጥርና ወደ ታች ያቀብላል። አንድ ድምፅ ናቸው። ቀበሌ ሄዳችሁ ክፍለ ከተማ ሄዳችሁ አንድ ድምፅ ነው የሚነግሯችሁ። የኢትዮጵያ ኤምባሲ ሄዳችሁ የኢትዮጵያን አቋም ነው የሚያንጸባርቀው። አሜሪካ ስላለው አይ የኢትዮጵያን አላንጸባርቅም አይልም። ስንትና ስንት ሚሊዮን ወይም ሺህ ማይሎች መጥቶ እዚህ ጋር ግን አቋሙ የአገር ነው። የትም ሄዳችሁ ለህብረት የሚቆም፣ የትም ሄዳችሁ ለቤተ ክርስቲያን ጠበቃ የሚቆም፣ መሪዎቹን አሳልፎ የማይሰጥ፣ ክፉ የማይናገር፣ ባለፈው ስለ አንደበት ተናግር ዝም። ምክንያቱም ቋንቋችን ሲደበላለቅ ሰይጣን ነው የሚከብረው። ምንም እኮ ማንም አያተርፍም። ቋንቋ ሲደበላለቅ ሰይጣን ነው የሚከብረው። ቋንቋችን አንድ ሲሆን እግዚአብሔር ይከብራል፣ ህብረት ይደምቃል፣ ሰው ይድናል፣ ደስ የሚል ይሆናል። እንደምንም ብላችሁ avoid የምታደርጉት ይሄን ነገር ነው። ህብረትን ጠብቁ፣ ለመጠበቅ ትጉ። ድርሻው የኛ ነው። ስለዚህ አሁንም በድርሻችን እንወጣለን ማለት ነው። የሰላም ማሰሪያ ይላል። መጠበቂያው ደግሞ ምንድን ነው? የሰላም ማሰሪያ። በጣም መጽሐፍ ቅዱስ ላይ ከሚነግረኝ ምሳሌን በጣም እንደው devotion ትላንትና በወንዶች ህብረት ተነጋግረናል። ጥቂቶቻችሁ አርፍዳችሁ ስለመጣችሁ አልሰማችሁም እንጂ devotion ላይ የጠዋት የጥሞና ጊዜ እንዲኖረን ተነጋግረናል። ጥቂት ሌላ ጊዜ እዚህ በሰፊው ልናገረው እችላለሁ። ወገኖቼ አንዱ ነገር በእግዚአብሔር ቃል ተሞልተን፣ አንዱ ነገር ጠዋታችን አሳምረን፣ ወገኖቼ ጠዋታችን አሳምረን በእግዚአብሔር ቃል ተሞልተን ካልሄድን negative ነገር ጠዋት ከጀመረን ቀን ሙሉ negative ነው የሚያገኝ። በቃ ዝብርቅርቅ ካለ ወይ በቃ የሆነ ሰው የሆነ ሰው ከገደለው ታሪክ ከሆነ ዜና ከጀመራችሁ ተረብሻችሁ ነው የምትሉት። አድሎ ከተደረገበት አንድ ዘር ብትመለከት በቃ ተረብሻችሁ ነው የምትሉት። የሰላም ማሰሪያ ይላል። ማሰሪያው ምንድን ነው? ሰላም። የእግዚአብሔር ቃል ምሳሌ ላይ ምንድን ነው የሚለው ታውቃላችሁ? ሻካራ ቃል፣ ሻካራ ቃል ምንድን ነው የምታደርገው? እዛ ያለውን ቁጣ ታስነሳለች። ልዝብ ምላስ ግን ቁጣን ታበርዳለች። ጮክ ብለህ ሻካራ ቃል እንኳን ብትናገር እዛ ሰው ያለው offensive word ነው። በቃ ምንም እኮ ሌላ ነገር አልተነገረም። ድምፅ ቀየር ስላለ እዛ ጋር ያለውን ነገር ያበሳጫል፣ ሰላምን ያደፈርሳል። የሰላም ማሰሪያ ይላል። በእርግጥ የሰላም ማሰሪያ ይላል እንጂ አብሮ ብዙ ነገር ተገልጧል እዚህ ጋር። አንደኛው ትህትና ይላል። ላንብብላችሁ፣ እለምናቸዋለሁ። ቁጥር 2 በትህትና በየዋህነት በትዕግስት እርስ በርስ በፍቅር ታገሱ። አራት ነገር ቢያንስ ተጠቅሷል። አንደኛው የሰላም ማሰሪያ የሚል ተጠቅሷል። ሰላም እንደምንም ብላችሁ ሰላም ቃል የሚናገር፣ ሰላም ነገር የሚያስብ፣ እንደምንም ብሎ ነገሩን ወደ ሰላም የሚያመጣ ያስፈልጋል። ህብረትን ለመጠበቅ የሰላም ነገሩም ያጋግል ትንሹን ነገር ቦግ አድርጎ በዚህ መንገድ ግን አይተዋል እያለ ያላየውን ሰውየውን አእምሮ ናላው እስኪዘል ድረስ እንቅልፉን እስኪያጣ ድረስ ማሳሰብ ከጌታ ይመስላችኋል? ይሄ ነገር እኔ ለእናንተ ተዋሉ። ከጌታ ነው ብላችሁ የምትቀጥሉ ከሆነ ከጌታ ከሆነ ቀጥሉበት። የሚሻለው ከእግዚአብሔር መንፈስ የሆነው የሰላም ነው። አብርዳችሁ የተቀበልከውን እሳት የሆነ ነገር እንኳን አብርዳችሁ እርቃንም እንኳን አይታችሁ ከሆነ ሸፍናችሁ፣ ክብር ለእግዚአብሔር ይሁን። ምንም ስለማታተርፉ ማለት ነው። ምንም ስለማናተርፍ የሰላም ማሰሪያ። ሌላውስ ትህትና፣ በእውነት ትህትና ያብዛልን። ከጌታ ከኢየሱስ ፊልጵስዩስ 2 ላይ እንደተናገረው ማቴዎስ ምዕራፍ 11 ቁጥር 29 28 ላይ እኔ በልቤ ትሁት ነኝ፣ በልቤ ትሁት ነኝ ከኔ ተማሩ እንዳለው። ከዛስ የዋህነት የዋህነት፣ meekness፣ የዋህ ቆላስይስ 3 ቁጥር 12 ላይ ታገኛላችሁ። ትዕግስት፣ long suffering፣ ከመከራ ከብዙ ከነገር ከማለፍ የተነሳ የሚመጣ ብስለት፣ ትዕግስት ያስፈልጋል ህብረትን ለመጠበቅ። ችኩል የተሰራ ሁሉ ያፈርሳል። ችኩል ያፈርሳል። ወገኖቼ ትዕግስት በዛሬ ቀን ብቻ ሳይሆን የምናየው ነገ ደግሞ ነገሩን አድሮ ማየት እሱ ያስፈልጋል። ምናልባት ሐዋርያት ሥራ ምዕራፍ 15 ብታነቡ የነበሩ ጠቦች እንዴት እንደበረዱ፣ የመጀመሪያው የ Jerusalem Apostles Council ከነ ኒቂያ፣ ከነ ኤፌሰስ፣ ከነ ኬልቄዶን ጉባኤ በፊት የተደረገ ሐዋርያት ሥራ 15 ነው። በምን እንደበረደ ማየት ትችላላችሁ። ትዕግስት፣ የትዕግስት ፍሬ እግዚአብሔር ይወዳል። ቁጣ፣ ጠብ፣ ከየዋህነት የጎደለ ነገር ህብረት ያፈርሳል። ህብረታችሁ ስትመሩ፣ የቤት ህብረት መሪዎች፣ ያው ሳምንቱም የቤት ህብረት ስለሆነ እስቲ በዚህ ነገር አሰላስሉ። በትህትና ህብረቱን ለማድመቅ። ህብረት ለማፍረስ ሰው ይጥራል ብዬ መቼም እኔ የማውቀው ነገር የለም፣ የማውቀው ሰው የለም። ግን ህብረት ሁላችንም በምንችለው መጠን ጸጥ ማለትም ትክክል ስላልሆነ፣ ለማፍረስ አልተጋችሁም ማለት እኮ ብቻ አይደለም። ዝምም ማለት አንዱ እየተጋ አንዱም ዝም ማለትም ትክክል ስላልሆነ ስሩ፣ በርቱ። የማንም ድርሻ አታድርጉት። እንደ አሰራር መሪዎች ተመርጠው ይሆናል፣ አራት አምስት ሰው ሊሆን ይችላል። ግን እናንተ ለእያንዳንዱ ህብረት ለተሾማችሁበት ነገር የጠፋ ሰው ፈልጉ፣ የጠፋ ሰው ደውሉ። ብዙ ጊዜ ወቀሳ አለ። ምክንያቱም አሁን ህዝብ እየበዛ ነው፣ እኛ ተጨናንቋል። ሁሉንም ሰው ልናቅ አንችልም። አልተደወለልንም፣ አያውቁንም ይባላል። ስንቱ ሰው ልናቅ እንችላለን። እንግዲህ ይሄ ድካማችን መረዳት አስፈላጊ ነው። ግን የምንተማመነው እኛ በቤት ህብረት መሪዎች ነው። የቤት ህብረት መሪ ከ20 ስለማይበልጡ፣ ከ25 ስለማይበልጡ፣ I don't know አሁን ቁጥራቸውን ያደረጉ ይሆናል። 25 ሰውን ስለሚያውቁ የቀረ ይታወቃል። መደወል፣ የታመመ ሰው እኛ መጠየቅ ያለብን ካለ መደወል፣ እኛ እንድንሄድ። መቼም ታሟል ተብሎ መቅረትም ትክክል ስላልሆነ whatever ነገር ዘግተን መሄድ አለብን። ወገኖቼ የሚቻለው እንድናደርግ የህብረትን መንፈስ እዛው ጋር ማስጠበቅ፣ ለማንም አትተውት። ሲፈርስ ዝም አትበሉ፣ ሲበላሽ ዝም አትበሉ። ክፉ ነገር መጥቶ እዛ ጋር ድብልቅልቅ ሲመጣ የማን በቃ ካልታየ ብላችሁ አትሸፋፍኑ። ህብረቱ የኛ ነው፣ የአባታችን ነው፣ የኢየሱስ ነው። የቢንያምን ህብረት የምትመሩት፣ የመካሻውን ህብረት፣ የኤልያስን ህብረት የምትመሩት አይደለም። የአዲስ ልደት የኢየሱስ ነው። እስቲ አሜን። የኢየሱስ ነው። ለኢየሱስ በመጨረሻ ቀን እንዳትጠየቁ። በተሰጠ ኃላፊነት ማንንም ማን ሳትጠብቅ ለህብረት ክፉ ነገር ሳታደርጉ መልካም ነገር እየተመኛችሁ በመጸለይ አብሮ በመቆም የወንድማችሁን እንከን የወንድማችን ገበና በመሸፈን በዚህ ሁሉ እግዚአብሔር ይባርከን። የመጨረሻ አንድ በአንደኛ ቆሮንቶስ 8:16 ላይ ታገኛላችሁ። የአንድነት የህብረቶቻችን ምክንያቶች እዚሁ ላይ ተጠቅሰዋል። ቁጥር 5 ጀምሮ አንድ ሃይማኖት፣ አንድ ጥምቀት፣ በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት፣ ነገር ግን አንድ እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠ። ጸጋ ብቻ ነው ልዩ ልዩ። ሌላው አንድ ተስፋ፣ ሃሌሉያ፣ አንድ አካል፣ አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት፣ አንድ መንፈስ፣ ሌላ የለም። አንድ ጌታ ነው ያለው። ጌታ ማንም መሆን አይችልም። አንድ ጌታ ነው ያለው። አንድ ተስፋ ነው ያለን። ሁላችንም ይሄንንም ይሄንም ሰርተን መጨረሻችን ደሞዝ የምንቀበለው ጌታ ጋር ነው። በህብረት የምትተጉ፣ ጸሎት ላይ የምትተጉ፣ ወንጌል ስርጭት የምትተጉ፣ ዲያቆናት፣ ህጻናት ላይ የምትረባረቡ፣ ወጣቶች ላይ የምትሰሩ፣ እንግሊዘኛው ላይ የምትሰሩ፣ ቤት ህብረት የምትመሩ፣ salvation የምታስተምሩ፣ discipleship ተግታችሁ ተፈራርቃችሁ የምታስተምሩ፣ ዲያቆናት፣ ቤት የምትጠርጉ፣ የምታስተካክሉ፣ ሰዎች የምታስተናግዱ፣ maintenance ሁሉን ነገር የጎደለውን ግድግዳውን ምኑን ኤሌክትሪኩ የምታስተካክሉ፣ ቀለሙ የምታስተካክሉ፣ ሚዲያዎች፣ ሙዚቀኞች፣ ሁሉን ተግታችሁ choir የምታሰለጥኑ፣ አዳዲስ choir እያሰለጠናችሁ ያላችሁ ሁሉም ሰው ከአንድ ጌታ ሽልማታችን እንቀበላለን። አዲስ ልደት ልትከፍላችሁ አትችልም። እንኳን አልከፈለቻችሁ፣ ጌታ ይከፍላችኋል። የተጋችሁት ለጌታ ነው። ወደ አንድ አምላክ እንሄዳለን። ሁላችንም እዛ ጋር እንገናኛለን። ክብር ለእግዚአብሔር ይሁን። ስለዚህ አንድ ጥምቀት፣ አንድ መንፈስ አለን። ጥምቀታችንን በአብ በወልድ በመንፈስ ቅዱስ አንድ ነን። አንድ መንፈስን የጠጣ ነው ከመንፈስ ቅዱስ ወገኖቼ። አንድ ጌታ ነው ያለው የምናመልከው፣ የሚከብረው እሱ ነው። ያንም ስራ ይሄንም ስራ የሚከብረው ጌታ ነው። ስለዚህ በዚህ ደስ ይበላችሁ። ተነስተን እንጸልያለን።